የሙያ አጋሮቹ ከኢትዮጵያ የኪነ ጥበብ ወርቃማ ዘመናት እንቁዎች መካከል ነው ይሉታል አርቲስት ደበበ እሸቱን። ለጥበብ አፍቃሪያን በርካታ ድራማ፣ ፊልምና ቲያትሮችን አበርክቷል። በሚያስደንቅ ሙያዊ ብቃቱ ከሀገር ውጪ በዓለም አቀፍ መድረኮች ነግሷል። በርካቶችን በእውቀት በማነጽም ተተኪ ትውልድን ለማፍራት ብዙ ደክሟል።
እጅግ በጣም ትሁት ታላቅ ሰው ነው። ይህ ሰው የኢትዮጵያ የተውኔት ሙያተኞች ብቻ ሳይሆን የአፍሪካ የኪነ ጥበብ ሰዎችን በማሰባሰብ እጅግ በጣም ጋና፣ አልጄሪያ፣ ናይጄሪያ ከነወለ ሾይንካ ጋር ሁሉ የነበረ የአፍሪካ የቲያትር ሙያተኞች ማህበር ፕሬዚደንትም ነበረ እና በዓለም አቀፍ ደረጃ በርካታ ዓለም አቀፍ ስራዎች ላይ የተሳተፈ፣ በአትላንታ በሚገኘው mayor የደበበ ቀን ተብሎ የተሰየመለት እጅግ በጣም ድንቅ ሰው ነው።
ቲያትር ውስጥ አለ፣ ፊልሙ ውስጥ አለ፣ በጋዜጠኝነት ውስጥ አለ፣ መድረክ መሪ ነበረ። ጋሽ ደቤ ያልገባበት ያልነካው የጥበብ ዘርፍ የለም። ስለዚህ በህዝብ ልብ ውስጥ የኖረ ነው። ደበበ እሸቱ ስትይ ፊት ለፊትና መጀመሪያ የሚመጣው የኪነ ጥበብ ሰውነት፣ ግዙፍ የኪነ ጥበብ ሰውነት ነው። ለኢትዮጵያ ብቻ አይደለም፣ ለዓለምም ጭምር የቆመ ነው።
ከነ አበራ ጆሮ ጋራ፣ ከነ ጋሽ ተስፋዬ ሳህሉ፣ አባባ ተስፋዬ ብለን የምናውቃቸው ትልልቅ ሰዎች እዚህ ቤት ራሱ እየመጣ በማስተማርም በማሰልጠንም በማብቃትም ትልቅ ስራ ነው የሰራው ማለት ነው በዚህ ቤት። እዚህ ብቻም አይደለም፣ ሀገር ፍቅር ቲያትርንም ብዙ ስራዎች ሰርተዋል። ራስ ቲያትር ደግሞ እዛ ዋና ስራ አስኪያጅ ሆኖም መርቷል።
አርቲስት ደበበ በኪነ ጥበብ ብቻ የታጠረ አይደለም። ለሀገር ጥቅም ይበጃሉ በሚላቸው ተግባራት ለመሳተፍ አመንትቶ አያውቅም ይላሉ የሙያ አጋር የዘመናት ጓደኞቹ። የበረታ ጫና ቢደርስበትም ሳይረታ ፖለቲካውን ጨምሮ በተለያዩ መስኮች በመሳተፍ ለሀገሩ ኢትዮጵያ ዘርፈ ብዙ እድገት ቀላል የማይባል ሚናን ተጫውቷል።
ሀገራዊ በሆኑ ተማሪዎችን በተለያዩ እርስዎ የሚሞክሩት አይነት ጥያቄዎች ላይ ትክክል በሚል መልስ እና ጥያቄ በየክፍለ ሀገሩ፣ አዲስ አበባ ውስጥም በየትምህርት ቤቱ high school በመሄድ የተለያዩ እጅግ ታሪካዊ የሆኑ ዓለም አቀፍና ሀገር አቀፍ ጥያቄዎችን በመጠየቅ ይታወቃል። ወጣትን በታሪክ በማጎልበት እጅግ ትልቅ ሚና የተጫወተ ነው። የቅንጅት የተሰኘውም የፖለቲካ ድርጅት ውስጥ በማገልገል ለሕዝብ የቆመ፣ ለሕዝብ የጮኸ፣ ከመንግስት ጋር የታገለ ድንቅ ሰው ነው። መከራውን ያየ፣ በዛም የታሰረ፣ እንደነ ኔልሰን ማንዴላ ለነጻነት ሲባል ብዙ ፍዳውን ያየ፣ መከራውን ያየ፣ ሰውነቱ የተጎዳ ድንቅ የኪነ ጥበብ ባለሙያ ነው።
ጋሽ ደበበ የግንባር ስጋ ነው። ላመነበት ነገር ቀጥ ብሎ የሚኖር፣ የማያወላውል፣ ከወደደሽ ወደደሽ ከጠላሽም ጠላሽ ነውና ጋሽ ደቤ ሰውነቱ አንድ ሰው ሙሉ ሆኖ ሊኖር የሚያስችለውን ባህሪ የያዘ፣ ፊት ለፊት የሚናገር፣ ከኋላ ምንም ነገር ማድረግ የማይፈልግ፣ ጥቁሩን ጥቁር ነጩን ነጭ የማለት ባህሪ ያለው የእውነት ሰው ነበር ጋሽ ደቤ። ለእምነቱም ለእውነቱም የሚኖር ሰው ነበር።
አሁን ያለው ትውልድ ጉልበትና ገንዘቡን ሳይሰስት ኪነ ጥበቡን ጨምሮ በተለያዩ መስኮች ጠንክሮ በመስራት ለኢትዮጵያ ሁለንተናዊ እድገት እንዲተጋ አርቲስት ደበበ ተምሳሌት ይሆናል።
ጋሽ ደቤ የኢትዮጵያን ጠላቶች ይጠላቸዋል ነው፣ የኢትዮጵያ ወዳጆች ደግሞ ይወዳቸዋል ነው። ይሄ ብዙ ነገር ነው እንግዲህ የሚመሰጠረው። ሀገር መውደድ ማለት ምንድን ነው? ሁሉም ሰው በየተሳተፈበት በየተሰማራበት ሙያ ስለሆነ ጋሽ ደቤ በጥበብ ነው ማለት ነው ሀገር መውደዱን ያሳየው።
ወጣቶችም አንጋፋዎችም ትላልቅ ሰዎችም ሀገርም ከሱ ብዙ ትማራለች። አንድ ትልቅ ሰው ነው ያጣነው።
ጋሽ ደቤ ተፈጥሯዊ ሞት ሞቷል። ነገር ግን በሕይወት በነበረበት ዘመን የሰጠን ስራዎች የሚቀጥለው ትውልድ ውስጥ የሚገቡ መጽሐፎቹ፣ ክዋኔዎቹ የሚቀጥለው ትውልድ ላይ የሚገቡ ስለሆነ ይህን አርአያነቱን ይዞ መቀጠል ነው።
የጥበቡ ዋርካ አርቲስት ደበበ እሸቱ ከመድረክና የፊልም ስራዎቹ በተጨማሪ ከተዋናይ ሀሁ፣ ድብልቅልቅ፣ የመድረክ ተውኔትና የባሩድ በርሜልን ጨምሮ የተለያዩ መጽሐፍትን ወደ አማርኛ ተርጉሞ ለተደራሲያን አበርክቷል። ነሐሴ 11 ቀን 2017 ዓ.ም ከዚህ ዓለም በሞት የተለየው አርቲስት ደበበ እሸቱ ስርዓተ ቀብሩ ነሐሴ 13 ቀን 2017 ዓ.ም በመንበረ ጸባኦት ቅድስት ስላሴ ካቴድራል በ8 ሰዓት ይፈጸማል። ከቀብር ስነ ስርዓቱ አስቀድሞ ለበርካታ ዓመታት ባገለገለበት ብሔራዊ ቲያትር ከቀኑ 5 ሰዓት የአስክሬን ሽኝት ስነ ስርዓት እንደሚደረግለት ተገልጿል።